በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን፣ ይህ የዕለተ አርብ ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የርክበ ካህናት ጉባኤውን በማጠናቀቅ በትላንትናው ዕለት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ጋዜጣዊ መግለጫ ሰጥቷል። ሶስና ተስፋዬ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤውን በማጠናቀቅ በትላንትናው ዕለት ጋዜጣዊ መግለጫውን ሰጥቷል። የመግለጫው ሙሉ መልእክት ከዚህ እንደሚከተለው ተሰናድቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ስብሰባ በዓመት ሁለት ጊዜያት እንዲሆን በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የመክፈቻው ስርዓተ ጸሎት ከተፈጸመበት ግንቦት 9 2014 ዓ.ም ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሂድ ሰንብቶ ለቤተ ክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ውሳኔዎችን አሳልፏል። በዚሁም መሰረት አንደኛ፣ የ2014 የግንቦቱ ርክበ ካህናት ጉባኤ የመክፈቻ ንግግር በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትንና የአብያተ ክርስቲያናት መቃጠል የካህናትና የምዕመናንን ህልፈተ ሕይወት ላይ ያተኮረ ሲሆን በዚሁ ላይ የተነጋገረው ምልዓተ ጉባኤ በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርጓል።
የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል ያካተተ የካህናትና የምዕመናን ህልፈት ሕይወት ላይ ያተኮረ ሲሆን በዚሁ ላይ የተነጋገረው ምልዓተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርገዋል።
ሁለተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ሲኖዶስ ጽሕፈት ቤት የተከናወነው የመንፈቅ ሪፖርት ምልዓተ ጉባኤ ያዳመጠና የገመገመ ሲሆን በ6 ወራት ውስጥ ተወስነው ፍጻሜ ያላገኙ ጉዳዮች አስፈላጊው ክትትል እየተደረገ ፍጻሜ እንዲያገኙ ጉባኤው መመሪያ ሰጥቷል። ሶስተኛ፣ ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው የቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ሁለተኛ፣ የቅዱስ ሲኖዶስ ምልዓተ ጉባኤ በቅዱስ ሲኖዶስ ጽሕፈት ቤት የተከናወነው የመንፈቅ ሪፖርት ምልዓተ ጉባኤ ያዳመጠና የገመገመ ሲሆን በ6 ወራት ውስጥ ተወስነው ፍጻሜ ያላገኙ ጉዳዮች አስፈላጊው ክትትል እየተደረገ ፍጻሜ እንዲያገኙ ጉባኤው መመሪያ ሰጥቷል። ሶስተኛ፣ ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው የቅዱስ ሲኖዶስ ምልዓተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ በአጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩ ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ የፌዴራል መንግስት ጥያቄ እንዲያቀርብ ተደርጓል። አራተኛ፣ ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያናችንና በካህናት አገልጋዮቻችን እንዲሁም በምዕመናኖቻችን ላይ የደረሰውና እየደረሰ ያለው የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅ አስመልክቶ ጉባኤው የተነጋገረ ሲሆን አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግልን በመጠየቅ እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ተደርጓል። አምስተኛ፣ በሀገራችን በተከሰተው ወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤቶች መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግ ተወስኗል። ስድስተኛ፣ በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ዓ.ም ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባላቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ምልዓተ ጉባኤውን ጥሪውን አቅርቧል። ሰባተኛ፣ ቤተ ክርስቲያናችን በዘመናት በርካታ የልማት ተግባራትን ስታከናውን የቆየች ቢሆንም ለቤተ ክርስቲያኒቷ አገልግሎት የሚሰጥ የሕክምና ማዕከል ሳታቋቁም መቅረቷ ተገቢ ያለመሆኑን በመገምገም በቀጣይ የሕክምና ማዕከሉ ቅድሚያ ተሰጥቶት እንዲገነባ ጉባኤው ወስኗል። ስምንተኛ፣ በየ3 ዓመቱ የሚደረገው የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ አስመልክቶ በተደረገው ምርጫ አንደኛ ብፁዕ አቡነ ጴጥሮስ የሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ ዋና ጸሐፊ፣ ሁለተኛ ብፁዕ አቡነ አብርሃም የባህር ዳር ከተማ ልዩ ዞን ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ በመምረጥ ለቀጣይ 3 ዓመታት እንዲሰሩ ሰይሟል። በአጠቃላይ የቅዱስ ሲኖዶስ ምልዓተ ጉባኤ በጉባኤ ላይ በቆየባቸው ቀናት ባደረገው ሰፊ ውይይት ለቤተ ክርስቲያን መንፈሳዊ አገልግሎት መጠናከር፣ ለሀገራችን ለሕዝባችንና ለመላው ዓለም ሰላም መገኘት፣ ለተሰደዱና ከቀያቸው ለተፈናቀሉ መረጋጋትና ወደ ቀያቸው መመለስ፣ በሀገራችን ጦርነትና የሰላም እጦት በሚወገድበት ሁኔታ ለዘለቄታዊ አቅም አቅጣጫዎቻችን በማስቀመጥ በሀገራችን ጦርነትና የሰላም እጦት በሚወገድበት ሁኔታ በመምከርና ለዘለቄታዊ አቅም አቅጣጫዎችን በማስቀመጥ በርካታ ውሳኔዎችን አሳልፏል። በመሆኑም መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምንጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልዓተ ጉባኤ ጥሪውን አቅርቧል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ ከግንቦት 9 እስከ 25 2014 ዓ.ም በቤተ ክርስቲያኒቱ መንፈሳዊና ማህበራዊ እንዲሁም ሀገራዊ ሰላምን አስመልክቶ ሲወያይ በመቆየት በትላንትናው ዕለት ስብሰባውን በጸሎት ዘግቷል።
በመጨረሻም የቅዱስ ሲኖዶስ ምልአተ ጉባኤ ከግንቦት 9 እስከ 25 ቀን 2014 ዓመተ ምህረት በቤተ ክርስቲያኒቱ መንፈሳዊና ማህበራዊ እንዲሁም አገራዊ ሰላምን አስመልክቶ ሲወያይ በመቆየት በዛሬው ዕለት ስብሰባውን በጸሎት ዘግተዋል። እግዚአብሔር ኢትዮጵያንና ቤተ ክርስቲያናችንን ይባርክልን፣ እንዲሁም ለመላው ሕዝባችን ሰላምንና አንድነቱን ይስጥልን። ወስብሐት ለእግዚአብሔር አሜን።
ጦርነትና የእርስ በርስ ግጭት ተወግዶ ሀገራዊ ሰላም እንዲመጣ ቤተ ክርስቲያን የአስታራቂነት ሚናዋን እንደምትወጣ ገለጸች። ሜሮን ተፈራ።
ከግንቦት 9 2014 ዓመተ ምህረት ጀምሮ ዓመታዊ መደበኛ ስብሰባውን ሲያካሂድ የሰነበተው የቅዱስ ሲኖዶስ ምልአተ ጉባኤ የተለያዩ ውሳኔዎችን በማስተላለፍ ስብሰባውን በመግለጫ ዘግቷል። ምልአተ ጉባኤው ስለ ቅድስት ቤተ ክርስቲያን ሁለንተናዊ ጉዞና አገልግሎት፣ በቤተ ክርስቲያንና በምዕመናኑ ላይ እየደረሱ ስላሉ አሁናዊ ችግሮች እንዲሁም በሀገራዊ ሰላምና ወቅታዊ ጉዳዮች ላይ በሰፊው ተወያይቶ ልዩ ልዩ ውሳኔዎችን በማስተላለፍ ጉባኤውን በሰላም አጠናቋል። ምልአተ ጉባኤው በብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የብፁዕ አቡነ ጴጥሮስ የሰሜን አሜሪካ ኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ አድርጎ ሾሟል። በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት እልፈትና አብያተ ክርስቲያናት መቃጠል፣ የካህናትና ምዕመናን እልፈተ ሕይወት አስመልክቶ ምልአተ ጉባኤውን በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ማድረጉንም ገልጿል። ሀገራዊ ሰላምን አስመልክቶ ጦርነትና የእርስ በርስ ግጭት ተወግዶ ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ ማቅረቡንም አስታውቋል። ከዚህም ጋር ተያይዞ ምልአተ ጉባኤው በቤተ ክርስቲያናችን ላይ ደረሰ የተባለውን ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና ከዚህም ጋር ተያይዞ ምልአተ ጉባኤው በቤተ ክርስቲያናችን ላይ ደረሰ የተባለውን ችግር በአይነትና በቁጥር ለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ማድረጉንም አሳውቋል። ምልአተ ጉባኤው በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በቀን 30 4ኛ ወር 2014 ዓመተ ምህረት እና በቀን 3 6ኛ ወር 2014 ዓመተ ምህረት የወጡ መግለጫ የገመገመ ሲሆን የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለአገር አንድነትና ሰላም በጋራ እንዲሰሩ ጥሪ ማቅረቡንም ከመግለጫው ለማወቅ ተችሏል። ቤተ ክርስቲያናችን በዘመናት በርካታ የልማት ተግባራትን ስታከናውን የቆየች ቢሆንም ለቤተ ክርስቲያኒቱ አገልግሎት የሚሰጥ የሕክምና ማዕከል ሳታቋቁም መቅረቷ ተገቢ ያለመሆኑንም በመገምገም በቀጣይ የሕክምና ማዕከሉ ቅድሚያ ተሰጥቶት እንዲገነባ ጉባኤው መወሰኑንም አረጋግጧል። በመጨረሻም መላው ሕዝባችን፣ የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነት ከምን ጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልአተ ጉባኤ ጥሪም አቅርቧል።
በምሁር አክሊል ወረዳ ገዳመ ኢየሱስ ገዳም ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ በተገኙበት የዕርገት በዓል በደማቁ ተከብሮ ዋለ። በዕለቱ ብፁዕነታቸው ዐርገ እግዚእነ በይባቤ ወበቃለ ቀርን በሚል መነሻ ሰፊና ወደ ሰው ሕይወት ሊተረጎም የሚገባ ትምህርተ ወንጌል ሰጥተዋል። በገዳሙ መምህራን ስብሐተ እግዚአብሔር የቀረበ ሲሆን ከ10 ዓመት በታች የሆኑ ሕፃናት ዝማሬ እንዲሁም በገዳሙ የሰንበት ትምህርት ቤት ወጣቶች ወረብ ቀርቧል። በገዳሙ የብሉያትና የሐዲሳት ትርጓሜ ትምህርታቸውን ያጠናቀቁ 4 ደቀ መዛሙርት የተመረቁ ሲሆን ከብፁዕነታቸው እጅ የምስክር ወረቀታቸውን ተቀብለዋል። በበዓሉ ላይ ብዙ ምዕመናን እንደተገኙና በብፁዕ አቡነ መልከ ጼዴቅ አባታዊ መልእክትና ቡራኬ እንደተጠናቀቀ የነገሩን የጉራጌ ሀገረ ስብከት ካህናት አስተዳደር ክፍል ኃላፊ ሊቀ ሕሩያን መሰረት ዳኘው ናቸው። የጻድቁ አባታችን የአቡነ ሀብተ ማርያም የልደት በዓላቸው በቃሉ ተራራ አቡነ ሀብተ ማርያም ገዳም በታላቅ ድምቀት ተከበረ። ተጨማሪ ያለን
ቅዱስ መጽሐፍ በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ እንዲህ ይላል፣ መስቀሉን የማይይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ሲል ይናገራል። በዚህ የሕይወት ቃል መሰረት የዚህን ዓለም ጣዕም ንቀው ፈቃደ ስጋቸውን ለፈቃደ ነፍሳቸው በማስገዛት መከራ መስቀሉን በጥባት ተሸክመው ከተከተሉት ኢትዮጵያውያን ቅዱሳን መካከል ጻድቁ አባታችን አቡነ ሀብተ ማርያም አንዱ ናቸው። ጻድቁ አባታችን አቡነ ሀብተ ማርያም በመራውኢ ሸዋ ቡልጋ ከአባታቸው ፍሬ ብሩክና ከእናታቸው ቅድስት ዮስቴና ነው የተወለዱት። ንቁ ሚዲያ ግንቦት 26 የሚከበረውን የልደት በዓላቸውን በቃሉ ተራራ የአቡነ ሀብተ ማርያም ገዳም ተገኝቶ ያከበረ ሲሆን በዕለቱ ሥርዓተ ቅዳሴው ተጠናቆ ታቦተ ሕጉ በዝማሬና በእልልታ በሊቃውንትና በምዕመናን ታጅቦ ወጥቷል። የገዳሙ አስተዳዳሪ መልአከ አርያም ይርጋ ሙልዬ በዕለቱ በሰጡት ቃለ ምዕዳን እንደገለጹት ገዳሙ የበረከትና የድህነት ቦታ ቢሆንም ከከተማ ወጣ ያለ በመሆኑ ብዙዎች ማግኘት የሚገባቸውን መንፈሳዊ በረከት እያገኙ አይደለም። ዛሬ በዚህ ቀን የእግዚአብሔር ጥሪ ደርሷችሁ በጻድቁ ዓመታዊ በዓል የተገኛችሁ ምዕመናን ገዳሙን ለሌሎች በማስተዋወቅ የበረከቱ ተካፋይ በመሆን የበኩላችንን ልናደርግ ይገባል ሲሉ ገልጸዋል። የቤተ ክርስቲያኑ አስተዳዳሪ አክለውም ቤተ ክርስቲያን የብዙ ሀብታት ባለቤት ናት። ያንን ጸጋና ሀብት በእምነትና በትህትና ሆነን መጠቀም የእኛ ድርሻ ነው። በጻድቁ ቤት ያለውን ፈውስና በረከት ያለምንም ድካምና ክፍያ ገንዘብ በማድረግ በረከተ ስጋና በረከተ ነፍስን ልናገኝ ይገባል ሲሉ ገልጸዋል። በገዳሙ የሚገኘውን በረከት በባህር ማዶ ያሉ ትውልደ ኢትዮጵያውያን አማኞች በቴሌቪዥን መስኮት ዕጣኑን ብቻ በማየት ተፈውሰው ምስክርነት የሰጡ ብዙዎች ናቸው ሲሉም ገልጸዋል። ልመናችንን የሰላም አምላክ ወደ ሆነው እግዚአብሔር በማቅረብ ሀገራችን ወደ ጥንተ ሰላሟ እንድትመለስ ያለመታከት ተማጽኗችንን ልናቀርብ ይገባል ሲሉ ገልጸዋል። በገዳሙ በርካታ ቁጥር ያላቸው መናንያንና የአብነት ተማሪዎች እንደሚገኙም ተናግረዋል። በመጨረሻም ታቦታቱ በእልልታና በዝማሬ ወደ መንበረ ክብራቸው ተመልሰው የበዓሉ ፍጻሜ ሆኗል።
ግንቦት 26 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን በመምራት አብሬያችሁ የቆየሁት እኔ ዲያቆን ኢሳያስ አድማሱ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። መልካም ጊዜ።